እና ጥያቄ ጠይቄ ልውጣ።
የምን ጥያቄ የምትጠይቀው?
እ?
አሁን ላይ
ክርስትና ላይ አንድ ሁለት ሶስት ጥያቄዎች አሉ። ቢያንስ አንዱ ልጠይቅና ያው አይቻልም የምትመልስልኝ ከሆነ።
ርዕስ ስለያዘን የሙስሊሞች
አይ እኔ አሁን ለምሳሌ ሙስሊም ነኝ። ስለ ክርስትና ነገር ማወቅ ብፈልግ ዞሮ ዞሮ እናንተ ነው መጥቼ የምጠይቀው።
ያው ብዙዎቻችሁ ለማወቅ
ጋር በተያያዘ ከሆነ ይጠይቅ።
አይደለም፣ የትኛውም ማንኛውም ጥያቄ እጠይቃለሁ። ከቻላችሁ ትመልሱልኛችሁ፣ ካልሆነ ሌላ ሰው እጠይቃለሁ።
ጠይቅ። እሺ።
እሺ። አይ እኔ መጠየቅ የምፈልገው ስለ ዳዊት ነው። ማይገባኝ እንትን ማለት ነው። ስለ የኦርዮን ሚስት ደፈረ ስለሚባለው ማለት ነው። ሻወር ውስጥ ወስዳ አይቷት አምጡልኝ ብሎ አምጥቶ ደፈራት ይላል እና ይህን ማብራሪያ ይፈልጋሉ።
ይሄ ነገር okay፣ ቁርአን ላይ ባሳየህስ? ማለት ቁርአኑ ላይ ገብተዋል፣ ግን ቁርአኑ ላይ ባሳየህ።
አይደለም፣ እኔ አይ ከእናንተ ነው የሰማሁትና ትንሽ ጥያቄ ስለፈጠረብኝ ነው። ቁርአኑን ደግሞ ኡስታዞችን እጠይቃለሁ።
መልካም ትጠይቃለህ። የእኛ ምን እንመልስላለን። የእኛን ግን ይህንን ነገር አሁን ደጋግመው ይጠይቁታል። እኛ ምን አለ መሰለህ፣ በመጀመሪያ ደረጃ እኛ ሰው ሁሉ ኃጢአት ይሰራል ብለን እናምናለን። ሰው ዳዊት ፍጹም ነው፣ በቃ ምንም ከኃጢአት የጎደለ ነው ብለን አናምንም። ነቢያት ስለሆኑ ኃጢአት አይሰሩም ብለን አናምንም። በመጀመሪያ የእኛን አስተምሮ መረዳት ያለባችሁ እናንተ ጋር ችግሩ ምንድን ነው? እሱ ነቢያት ከሆኑ ኃጢአት አይሰሩም ብላችሁ ታምናላችሁ። ምንም በቃ ያ ነገር አሁን ችግር የፈጠረ ይመስለኛል። እኛ ጋር ግን ነቢያቶች ከባባድ ኃጢአት የሰሩ አሉ። ከባባድ ዳዊት ነው ለምሳሌ ትልቅ ኃጢአት ነው ይሄን የሰራው። እግዚአብሔር ምን ያህል እንደተቆጣውና ምን ያህል እንትን እንዳለው እናየዋለን ማለት ነው። ግን ምንድነው እሱ ይሄንን ነገር እናንተ ጋር መኖሩን አለማወቃችሁ የሚያሳዝን ነው። Anyways ግን አንዴ ክፈተው መጽሐፉን፣ ሁለተኛ ሳሙኤል ምዕራፍ 12 ላይ ይገኛል ታሪኩ። አንድ ነገር ኃጢአት ነው የሚባለው ምን መሰለ? ለምሳሌ እኔ ማለት ነው እኔ no እኔ ላይ apply ከማድረግ አንተ ጓደኛ አለ ነው፣ ጓደኛ ኡስታዝ ነው እንበል፣ ኡስታዝ ነው እንበል። ከዛ እንደው ፈጣሪ የቀባው ነው ምናምን ብለህ ስትል የሆነ ወንጀል ሰራ። ወንጀል ሰርቶ እንደው አላህ የሆነ ብለህ በምታምነው ያ በሰራው ወንጀል ተመልሶ ወንጀሉ ራሱን ጠልፎ የሆነ ቅርቃር ውስጥ ቢከተውና ከዛ ወዲያ ንስሐ ቢገባ ያን ሰውዬ ሁሌ ትወቅሰዋለህ?
አይ ሁሌ አልወቅሰው።
መልካም። ፈጣሪንስ ትወቅሳለህ በዛ ሰውዬ ምክንያት?
እስኪ ጥያቄ እንድገምልኝ።
በቃ ቅን ታማኝ የምትለው ፈጣሪ የሾመው የምትለው አገልጋይ ወይንም ኡስታዝ ወይም ሼክ ፈጣሪ በጣም እንትን ይላል የምትለው ማይሆን ወንጀል ሰራ። ለምሳሌ ሰው ደፈረ፣ ሕፃን ደፈረ፣ ወይም የሆነ አሮጊት ገደለ እንበል። ግን ያንን ካደረገ በኋላ ከባድ ችግር ገጠመው፣ የተፈጥሮ ችግር ገጠመው፣ ፈጣሪ ቀጣው እንበል። ከዛ ሰውዬ ንስሐ ገባ፣ አለቀሰ፣ ንስሐ ገባ፣ ተውበት አደረገ። ይሄ ሰውዬ እንደዚህ አድርጓል እያልክ ነጋ ጠባ ልጆቹን ትወቅስበታለህ፣ ወይንም ደግሞ እሱ ንስሐ ከገባ በኋላ እሱ እንደዚህ አድርጓል ብለው የእሱን ትምህርት የሚከተሉትን?
አይ በቃ ከተጸጸተማ ተጸጸተ ነው። ግን ያው ያለበትን ቦታ እኮ ነው ያው እንደዚህ እንድጠይቅ ያደረገኝ።
ችግር የለውም፣ በቃ ችግር የለውም። እሺ ወደኛው እንመለስና የዳዊት ጉዳይ ምን መሰለ፣ ዳዊት የኦርዮንን ሚስት ቀምቷል። ኦርዮንን ወደ ጦር ሜዳ ልኮ በጦርነት እንዲሞት ካስደረገ በኋላ ሚስትየዋን አይቷት ስለተመኛትና እሱ እንዲገደል ካደረገ በኋላ ሚስትየዋን ለራሱ ወስዷል። ይሄንን ደግሞ ፈጣሪ አድርግ ብሎ ሳይሆን ዳዊት እንደኔና እንዳንተ ነፃ ፈቃድ አለው። እንደኔና እንዳንተ ለሃይማኖታችን ቀናተኛ እንደምንሆነው ተመልሰን ደግሞ ኃጢአት ስንሰራ ንስሐ እንደምንገባው ዳዊትም እንደዛ ነው። ቁጥር 1 ላይ አድርግልኝ አንዴ። ይኸውልህ ዳዊት ኃጢአት ከሰራ በኋላ ታሪኩ ቁርአን ላይም አለ ወንድማችን እስላም፣ ታሪኩ ቁርአን ላይም አለ። ቁርአኑን ስለማታውቁት ይመስለኛል ብዙ ጊዜ ምላሽ እሰጥበታለሁ እያልኩኝ እኔም ሰንፌ ነው። እንደዚህ ይላል።
ቁርአን ላይ ያለው
እግዚአብሔር ናታንን
በዚህ በዳዊት ማለት ነው፣ ዳዊት በሚለው።
አዎ፣ ዳዊት እንደደፈረ ተፍሲሮቹን በደንብ አስቀምጠውታል። ቁርአኑም ያስቀምጠዋል፣ አሳያለሁ። ይኸውልህ እንደዚህ ይላል። እግዚአብሔር ናታንን ወደ ዳዊት ላከ። ልብ በል፣ ወደ ዳዊት ይልከዋል እግዚአብሔር። አስቀድሞ ዳዊት ኦርዮንን ይገልና ሚስትየዋን ይገናኛታል፣ ይወስዳል ማለት ነው። ኦርዮንን አስገድሎ ከዛ እግዚአብሔር ምን አደረገ? ናታን የሚባል አገልጋይን ወደ ዳዊት ላከ። ወደ እርሱም መጥቶ አለው፣ ወደ እርሱ ወደ ዳዊት ይመጣና እንዲህ ይለዋል፣ በአንድ ከተማ አንዱ ባለጸጋ አንዱም ድሃ የሆኑ ሁለት ሰዎች ነበሩ አለው። ማነው ይሄን የሚለው? ናታን ለዳዊት። ሁለት ሰዎች ነበሩ፣ አንደኛው ድሃ ነው፣ አንደኛው ሀብታም ነው ብሎ አለው። ባለጸጋውም እጅግ ብዙ በግ ነበረው፣ በግና ላም ነበር፣ አንዳች አልነበረውም። አሳደጋትም፣ ከልጆቹ ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች አለው። Which is ለምሳሌ አንድ ድሃ አለ፣ ከዛ ደግሞ አብይ አለ። አብይ 100 በጎች አሉት። ያ ድሃ ደግሞ ቤተ መንግስት አጥር ስር የሚቀመጠው አንድ በግ ብቻ ነው ያለው። ልክ እንደ ልጁ ነው የሚያያት፣ ብብቱ ስር ነው የምተኛው፣ ይንከባከባታል፣ ያበላታል፣ ያጠጣታል። በእቅፉ ነው ያለችው። ያኛው ባለጸጋ ግን 100 በጎች አሉት አለው። ዳዊትም በዚያ ከዛ ቁጥር 4 ላይ ባለጸጋውም እንግዳ በመጣበት ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ፣ which is ሰሰተ። የዚያንም የድሃውን ሰው በግ ወስዶ ለዛ ለመጣው ሰው አዘጋጀ። ማለትም እንግዳ ሲመጣበት ባለሀብቱ ባለጸጋው 100 በጎች እና ላሞች ያሉት የራሱን ከማረድ ይልቅ ለእንግዳው የዛን የድሃ በግ ሄዶ አረደ ወስዶ ማለት ነው። ዳዊት እየሰማ ነው እንግዲህ ናታን እንደዚህ ብሎ ለዳዊት ሲነግረው፣ ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው አለ። ምን አለ? በቃ የሞተ ነው በቃ። ምክንያቱም የሞት ልጅ ነው አለ። እንዴት 100 በጎች እያሉት ላም እያለው የደሃን አንድ በግ ወስዶ ለእንግዳ ያርዳል ነው ባለ የሚል ነው። ናታን በምሳሌ እየነገረው ነው። ይህን አድርጓልና አለ አላዘንምና፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ዳዊት ምን ብሎ አለ? አንድ በግ ከደሃው ላይ ስለወሰደ አራት አድርጎ ይመልስለት አለው። ለደሃው ማለት ነው። ባለጸጋው ካሳ መካስ አለበት አለ። ናታንም ዳዊትን አለው ያ ሰው አንተ ነህ አለው። ልብ በል፣ ይሄን ያደረግከው ይሄን ወንጀል የሰራኸው አንተ ነህ አለው። ናታንም ዳዊትን አለው ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ልትሆን ቀባውህ፣ ከሳኦልም እጅ አዳንኩህ፣ የጌታህንም ቤት ሰጠውህ፣ የጌታህንም ሚስቶች በብብትህ ጣለውልህ፣ የእስራኤልንና የይሁዳን ቤት ሰጠውህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፉ ትሰራ ዘንድ የእግዚአብሔርን ነገር ለምን አቃለልክ? ኬጢያዊውን የኦርዮንን I mean ኬጢዮን ኦርዮን በሰይፍ መትተሃል፣ ሚስቱንም ለአንተ ሚስት ትሆን ዘንድ ወስደሃል፣ እርሱንም በአሞን ልጆች ሰይፍ ገድለሃል። ይሄን ወንጀል የሰራኸው አንተ ነህ አለው። ስለዚህ አቃለኸኛልና የኬጤዮንንም የኦርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም፣ ልብ በል፣ ለዘላለም ከቤትህ ሰይፍ አይርቅም አለው። ምን አለው? ለዘላለም ከቤትህ ሰይፍ አይርቅም አለው። ከባድ ቅጣት ነው። By the way ምን ስላደረገ? የኦርዮንን ሚስት ወስደሃል፣ እኔን አቃለሃል ይህን በማድረግ አለው እግዚአብሔር። እንግዲህ እግዚአብሔር ከዚህ በላይ ምን ለኦርዮን ምን ሊያደርግለት ይችላል? ከዚህ በላይ እንግዲህ ምክንያቱም ዳዊት ይህን ወንጀል ሰራ።
ዳዊት ወንጀል ከሰራ፣ ጥፋት ከሰራ ደግሞ እግዚአብሔር ቀጪ ነው ብለን እናምናለን። ቀጣው። በምን አይነት? ይኸው ይህንን አድርገሃል፣ ይሄ ነገር ደግሞ ጤናማ አይደለም ያደረግከው። ይህም በማድረግህ እኔ አንተን ሾሜህ ነበረ። አንተ ይህንን ቆሻሻ ስራ በመስራት እኔን አዋርደሃል፣ እኔን አቃለሃል አለ። ምክንያቱም ዳዊት ሲሾም ሰው የሚያስበው ምንድን ነው? እሱ ልክ እስላም እንደጠየቀን የእግዚአብሔርን ነብይ ነውና ጤናማ ስራ ያደርጋል ብሎ ነበር የሚጠብቀው። ይኸው በዳዊት ምክንያት እኛም እንድንወቀስ ሆንን። እግዚአብሔር የተወቀሰው በዳዊት ምክንያት ነው። ለዚህም ነው አቃለህኛል የሚለው። ስለዚህም አቃለህኛልና የኬጢዮንንም የኦርዮንም ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤትህ ሰይፍ አይርቅም አለው። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶች በዓይንህ ፊት እወስዳለሁ፣ ለዘመድህ እሰጣቸዋለሁ። በዚህችም ፀሐይ ዓይን ፊት ከሚስቶች ጋር ይተኛሉ። አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ፊትና በፀሐይ ፊት አደርጋለሁ። በፀሐይ ፊት ሲል ፀሐይ ፊት ኖሯት አይደለም፣ ዓይን ኖሯት ሳይሆን ምንድነው እሱ? ምክንያቱም አስቀድሞ ሚስት ነበረው። ከዛ የኦርዮን ሚስት ወሰደ። ከዛ በኋላ የንኛው ትንቢቱ ይፈጸምበታል። By the way እሱም በኋላ መለስበታለሁ፣ ሚስት ወስድብሃለሁ የሚለው ከቤቱ ሰይፍ እንደተነሳበት በኋላ አሳያለሁኝ። ሰይፍ ይነሳበታል ማለት ነው። Okay፣ አንተ ይህንን በስውር ቁጥር 13 ላይ ዳዊትም ናታንን እግዚአብሔርን በድያለሁ አለ። ልብ በል፣ ንስሐ ገባውን። ዳዊትም ናታንን፣ okay፣ ይሰማለሁ? ቀይ ያበራብኝ ነው።
አዎ፣ ይሰማል።
ዳዊትም ናታንን እግዚአብሔርን በድያለሁ አለው። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። ቅድም ዳዊት በራሱ ላይ ምን ብሏል መሰለ? ይሄ የሞት ሰው ነው ብሎ ነበረ። ይህንን ወንጀል የሰራ፣ ይህንን ቆሻሻ ነገር ያደረገ የሞተ ነው፣ ሙት ነው ብሎ ነበር። በራሱ አንደበት ነው ፍርድ ራሱ ላይ ያመጣው ዳዊት። እግዚአብሔር ቀጥታ እንደዚህ ያርግሃል ብሎ አይደለም የቀሰፈው፣ ወይንም ደግሞ በራሱ ላይ ፍርዱን ራሱ ላይ እንዲያመጣ ነው ያደረገው። ራሱ ላይ የሞተ ሰው ነው ብሎ እንዲናገር አድርጎ ነበር። ዳዊትም ናታንን ምን አለ? ንስሐ ገባ። ንስሐ ሲገባ ዳዊትም ናታንን እግዚአብሔርን በድያለሁ አለ። ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም አለው። እንዳይሞት ማረው ማለት ነው። ነገር ግን በዚህ ነገር ለእግዚአብሔር ጠላቶች ታላቅ የስድብ ምክንያት አድርገሃልና ስለዚህ ደግሞ የተወለደው ልጅ ፈጽሞ ይሞታል አለው። ምን አድርገሃል አለው? አንተ ለሰዎች እግዚአብሔር እንዲሰደብ አድርገሃል አለው። ለዘመናት ክርስቲያኖች እንድንሰደብ አሁን ከሚደረግብን ጥቅስ አንዱ ይሄ ነው። የእናንተ ነቢይ እንደዚህ አድርጓል እየተባልን ማለት ነው። ዳዊት ይህን በማድረጉ እግዚአብሔር እንዲሰደብ አደረገ ማለት ነው። ናታንም ወደ ቤቱ ተመለሰ። እግዚአብሔርም የኦርዮን ሚስት ለዳዊት የወለደችውን፣ እሺ፣ ዳዊትም ስለ ሕፃኑ እግዚአብሔርን ለመነ። ዳዊትም ጾመ፣ ጾም ገብቶ በመሬት ላይ ተኛ። የቤት ሽማግሌዎችም ተነስተው ከምድር ያነሱ ዘንድ በአጠገቡ ቆሙ። እርሱ ግን እምቢ አለ፣ ከእነርሱ ጋርም እንጀራም አልበላም። ምን መሆን ጀመረ ዳዊት? እየየ ጀመረ ማለት ነው። ማልቀስ ጀመረ፣ ማልቀስ ጀመረ። ለምን? ምክንያቱም እግዚአብሔርን በድሏልና። ንስሐ በእንደዚህ አይነት ሁኔታ ይገባል ማለት ነው። ይሄ የዳዊት ጥፋት ነው። ትንቢቶቹ እያንዳንዶቹ ከኋላ የተነገሩት ይፈጸሙበታል። Actually maybe እዚህ ድረስ ግልጽ ነኝ።
በቃ አይ እስካሁን እንትን ብሎኛል፣ ገብቶኛል። ከቁርአን ብታሳየኝ ደስ ይለኛል እና ከመውረድ አንድ
መልካም። ቁርአን 38ኛው ሱራ ላይ፣ 38ኛው ሱራ ቁጥር 22 ላይ ክፈትልን አንዴ። Okay። በዳውድ ላይም በገቡ ጊዜ፣ እነኚህ ገቡ የሚባሉት መላእክቶች ናቸው። እኛ ጋር ናታን ነው የመጣው። ሙፈሲሮችን check አድርጋቸው ይሄንን ያብራሩትን።
ናታን ግን ተብሎ የተጠቀሰው ማነው?
መላእክቶች እ?
እዛ ጋር ናታን ተብሎ የተጠቀሰው
ናታን ነው ወደ እኛ ጋር፣ ያ ናታን የተላከው እኛ ጋር፣ በእናንተ ጋር ግን እነኚህ ሁለት መልእክተኞች የተባሉት መላእክቶችን እንደላከ ነው የሚያስቀምጠው። እንደዛ ነገር ነው የሚያስቀምጡት። ጠበሪ በተለይም የጠበሪን ከፈለክ 144ኛውን page የያዘው volume 3ቱ ላይ History of ጠበሪ ማለት ነው።
በደንብ አድርጎ ያብራራዋል፣ in detail ያብራራዋል። እሱ እንደው መላእክቶቹ እንዴት እንደመጡ ምን ምን እንደሆነ ታሪኩን በሙሉ ያብራራዋል። ሌሎቹንም ሙፈሲሮቹን ያቸው ይህንን የፈሰሩበትን። በዳውድ ላይም በገቡ ጊዜ ከእነርሱም በደነገጠ ጊዜ አትፍራ፣ እኛ ከፊላችን በከፊሉ ላይ ወሰን ያለፈ ሁለት ተከራካሪ ነን። ልብ በል፣ ናታን ዳዊት ጋር መጥቶ ቅድም ምንድን ነው ያለው? ሁለት ባላፍቶች፣ አንድ ባላፍትና አንድ ድሃ ብሎ ነበር የነገረው አይደለ? እናንተ ጋር ግን ሲመጡ እነኚህ እርስ በርሳቸው ተከራካሪ ሆነው ዳዊት እንዲፈርድላቸው አድርገው ነው የመጡት እናንተ ጋር። ከፊላችን በከፊሉ ላይ ወሰን ያለፈ ሁለት ተከራካሪ ነን፣ በመካከላችንም በእውነት ፍረድ፣ አታዳላም፣ ወደ መካከላቸውም I mean ወደ መካከለኛውም መንገድ ምራን አሉት። ይህም ወንድሜ ነው፣ ለእርሱ 99 ሴቶች በጎች አሉኝ፣ ለእኔም አንዲት ሴት በግ አለችኝ፣ እሷንም እድሌ አድርጋት አለኝ፣ በንግግርም አሸነፈኝ አለው። ልብ በል፣ አንደኛው 99 በጎች አሉት፣ አንደኛው ደግሞ አንድ በግ አለው፣ ሴት በግ አለው። እኛ ጋር እዛ ጋር ጾታቸውን አይገልጸውም። እዚህ ጋር ግን አንድ ባለጸጋና ድሃ ብሎ ነው እኛ ጋር የሚያስቀምጠው። እዚህ ጋር ደግሞ 99 እንትኖች ያሉትና አንድ በግ ያለችው አድርጎ የሚያስቀምጠው። ከዛ ሲከራከሩ ምን አደረጋት? እድሌ ትሁን ብሎ ባለ 99ኙ ያሸንፍና ይወስድበታል፣ አንድ በግ ያለችውን ማለት ነው። ሴት በግህን ወደ በጎቹ ለመቀላቀል በመጠየቁ በእርግጥ በደለህ፣ ከተጋሪዎችም ብዙዎቹ ከፊላቸው በከፊሉ ላይ ወሰን ያልፋሉ። እነዚያ ያመኑትና መልካሞችን የሰሩት ብቻ ሲቀሩ እነርሱም በጣም ጥቂቶች ናቸው አለ። ማ? ዳዊት ነው ያለው። ይሄን ዳውድም የፈተነው፣ ልብ በል፣ ዳውድም የፈተነው መሆኑን አወቀ፣ ጌታውንም ምሕረትን ለመነ፣ ሰጋጅ ሆኖ ወደቀም፣ በመጸጸትም ተመለሰም ይላል። ስለዚህ ስለምን እንደሚያወራ maybe ኢስላም ግልጽ ይሆንላል ብዬ አስባለሁ። ከኛ ጋር ካልኩ ጋር ምሳሌው በእንደዚህ አይነት ሁኔታ የተቀመጠ ነው። ስለ በጎች ጉዳይ እንዳልሆነ ግልጽ ነው ምሳሌው።
እሺ አመሰግናለሁ። እሺ አመሰግናለሁ። አንድ ጥያቄ ልጨምር። ስለ ሰለሞን እስኪ ትንሽ ነገር በለኝና ልውረድ። 1000 ሚስቶች አሉት። ጥያቄ ምን መሰለ? ሰለሞን 1000 ሚስቶች አግብቷል። እስላሞች አራት ሚስት ሲፈቅድ ለሙ ዝሙት ይባላል ነው። ወደኛ ሲመጣ ማለትም ተደርጎ የማይታወቅ ነገር ለምን ይሆናል? እናንተ ጋርም አለ ብዬ ነው። እንዲህ አይነት ነገር ወደኛ ሲመጣ ለምንድን ነው ወንጀል የሚሆነው? ይሄ ጥያቄ።
አሁን እኛ ጋር ምን አለ መሰለ፣ still እኮ አሁንም እኮ በእኛ እኮ maybe ከእናንተ በላይ እኮ 10 ሚስት ያለው ክርስቲያን ሊኖር ይችላል። ያ ማለት ግን just ፈጣሪ እንዲያደርግ ብሎታል ወይ የሚለው ነገር ይታያል። አሁን ዳዊት እንደዚህ አድርጓልና ዳዊት እንደዚህ ማድረጉ እኛ እንደ እንትን ነው የምናየው። አሁን የዳዊትን በምን እናየዋለን መሰለ? መጽሐፍ ቅዱስ ውድቀታቸውም ተጽፏል ብለን ነው የምናምነው። ለሰዎች መመሪያ እንዲሆን ነው የተጻፈው መጽሐፍ ቅዱስ። ሰለሞን አስቀድሞ ለምሳሌ አንደኛ ነገስት ላይ የሚገኝ ነው ታሪኩ፣ ምዕራፍ 11 ላይ ነው የሚገኘው። እግዚአብሔር አስቀድሞ ማስጠንቀቂያ ሰጥቶታል ለሰለሞንም። Even ሰለሞን እኮ የተገናኛቸው ያገባቸው እንትን ያላቸው ጤናማ አይደሉም። Which is ጣዖት ከሚያመልኩ ጋር ነው እንደዚህ አይነት ውስጥ የገባው።
ሰለሞን ስህተት ላይ ነው የነበረው ማለት እንችላለን።
ግን እግዚአብሔር
የነበረበት መንገድ ስህተት ነው።
Okay፣ መጽሐፉ ይነግረናል። ምክንያቱም ለምን መሰለህ፣ አታድርግ የተባለውን አንድ አካል ካደረገ which is ተሳስቷል ማለት ነው። ያንን ማድረጉ ስህተት ነው። ነገር ግን ንስሐ ገባ ወይ ነው። ከዛ በኋላ ንስሐ ከገባ ችግር የለውም። ዳዊት ያንን በማድረጉ ትክክል ነው ብለን እኮ አንወስድም። ኦርዮንን በማስገደሉ ከዛ በኋላ ደግሞ ያችን አንድ ሚስቱን መንጠቁ ትክክል ነው አንልም። ያው ስህተት ነው። ያንን ማድረጉ ስህተት ስለሆነም እኮ ነው ያለቀሰው ዳዊት። አባቱ ነው የሰለሞና ስህተት መሆኑ ገብቶት ነው ያለቀሰው። ስህተት ባይሆን ኖሮ ፈጣሪ ደግሞ ፈጣሪም አቃለኸኛል፣ መሰደቢያ አድርገኸኛል ብሎ አይለውም ነበረ። ጤናማ ቢሆን ኖሮ። ምዕራፍ አንደኛ ነገሥት ምዕራፍ 11 ላይ እሰማለሁ።
ይሰማል።
እሰማለሁ።
አዎ ከፍቼው ነበር። ቁጥር ስንት ላድርግ?
Okay፣ ምዕራፍ እሺ፣ መንግስት ጠፋች። Okay፣ አንደኛ ነገሥት ነው።
ካለ ቀዳማዊ፣ ይቅርታ።
አይ፣ ምዕራፍ ተሳስቼ መስሎኝ ነበር።
እኔ ነኝ የተሳሳትኩት ካለ።
በመጀመሪያ ምን አለ መሰለህ፣ 1000 ሚስት ምናምን ሲባልም ደግሞ normal ሚስቶች ብላችሁም ደግሞ እንዳወስዷቸው እንትንም ነው። እነኚህ ቁባት ምናምን ምናምን የሚባሉትም ምን አለ መሰለህ፣ ነገስታት ስለነበሩ ዝም ብለው በእነሱ ስም ይጠራል። ለመያዝ ሀገር ስታስተዳድር ካወቀ የኢትዮጵያን ታሪክ ካነበብክ ራሱ ዝም ብለው ይሰጣጣሉ እ?
Okay.
ይሰጣጣሉ፣ በዛው ስም ይጠራሉ፣ እንደ ሚስት ተደርገው ማለት ነው። እንዲፈሩ እንዲከበሩ ዝምድናን ለማቅረብ ምናምን ተብለው። ሰለሞን ግን አስቀድሞ እግዚአብሔር ከልክሎት ነበረ። Even ከማይሆኑ ከአሞራውያንና ከአሞናውያን ጋር እንዳይጋባ ከልክሎታል። ምክንያቱም አሞራውያንና አሞናውያን ጥሩ እንትን አልነበራቸውም። ህፃናትን የሚሰዉ ምናምን ነገር ነበሩ። ለሞሎክ እንደዚህ የሚያርዱ which is ጣዖት ሲያመልኩ ህፃናትን እያረዱ እንትን የሚሉ ናቸው። ስለዚህ ከነሱ ጋር ተገናኝተህ ወደ እነሱ አምልኮ እንዳትሄድ ተጠንቀቅ ብሎ እግዚአብሔር አስጠንቅቆን ነበረ። ሰለሞን ግን ያንን ቃሉን አፈረሰ። አይ ንጉስ by the way የዳዊትን ቅድም አልጨረስኩልህም፣ እዛው ጨርሽ እንትን ስላልከኝ ያንን በመግደሉ ምክንያት ራሱ ምን እንዳደረገው ታውቃለህ? ቤተ መቅደስ እንኳን ሊሰራ ይፈልግ ነበር ዳዊት፣ እንዳይሰራ እንኳን ከልክሎታል እግዚአብሔር። ደም አለ እጅህ ላይ ብሎት ማለት ነው። Anyways ወደ ሰለሞን ስንመለስ ደግሞ ንጉስ ሰለሞንም ከፈርዖን ልጅ ሌላ በአሞናውያንና በአሞናውያን በኤዶማውያንና በሶዶማውያን በኬጢያውያንም ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። ከማን ፍቅር ሌላ? አንዲቷን ነጥሎ ጠቀሰልን። ያው ንጉስ ሰለሞን ከፈርዖን ልጅ ሌላ፣ እግዚአብሔር አሁን confirm ያደረገለት አንዲቷን ነበረ። ሰለሞን ግን በእነኚህ ሁሉ እግዚአብሔር የእስራኤልን ልጆች አምላካቸውን ትከተሉ ዘንድ ልባችሁን በእውነት ያዘነብላሉና ወደ እነርሱ አትግቡ፣ እነርሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ። ስለዚህ እግዚአብሔር ካዘዘው ነገር ወጣ ማለት ነው። እግዚአብሔር ፈቅዶለት ሳይሆን ይህንን ያደረገው እግዚአብሔር ካዘዘው ነው ወጥቶ ነው። በቃ አታድርጉ ከነኚህ ጋር እንደዚህ አይነት ነገር ውስጥ አትግባ ተብሎ ይህን አደረገው። ቁጥር 3 ላይ ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ስለዚህ ሰለሞን ምን ሆነ? ከዛ በኋላ በብዙ ሚስት በብዙ ሴቶች ፍቅር ተነደፈ። ይህንን ተነደፈና ለእርሱም okay። ቁጥር ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉበት። የአባቱ የዳዊት ልብ ከአምላኩ ጋር ከእግዚአብሔር ጋር ፍጹም እንደነበር የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮት የአሞናውያንንም ርኩሰት ሚልኮምንም ተከተለ። በሴቶቹ ምክንያት ወደማይሆን መንገድ መሄድ ጀመረ ማለት ነው። ሰለሞንም በእግዚአብሔር ፊት ቁጥር 6 ላይ ሰለሞንም በእግዚአብሔር ፊት መልካም ነገር አደረገ ነው። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ፣ እንደ አባቱም እንደ ዳዊት እንደ እግዚአብሔርን በመከተል ፍጹም አልሆነም። ምንም እንኳን ዳዊት ኃጢአት በስጋ ላይ ቢሰራም ወደ ጣዖት አምልኮ አልሄደም። ዳዊት። ሰለሞን ግን በሴቶቹ ምክንያት ጭራሽ ወደ ጣዖት አምልኮ መሄድ ጀመረ ማለት ነው። በዚያን ጊዜ ሰለሞን ለሞዓብ እርኩሰት፣ ለካሞሽ ለአሞንም ልጆች እርኩሰት፣ ለሞሎክ፣ ሞሎክ እንግዲህ ሕፃናት የሚታረዱበት ነው፣ ሴቶቹን ያገባባቸው ማለት ነው። ለመሎክ በኢየሩሳሌም ፊት ለፊት ባለው ተራራ ላይ መስገጃንም ሰራ ይላል። ለአማልክቶቻቸው ዕጣን ለሚያጥኑ መስዋዕትም ለሚሰዋ ለእንግዶች ሚስቶች ሁሉ እንዲሁ አደረገ። ሁልጊዜም ከተገለጠለት ሌሎችን አማልክት እንዳይከተል ልብ በል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞንን ተቆጣ። እግዚአብሔር ተቆጣው። ስለዚህ ጥፋቱን እየነገረን ነው። እግዚአብሔርም ሰለሞንን አለው ይህን ሰርተሃልና ያዘዘውህንም ቃል ኪዳኔን ስርዓቴን አልጠበክምና። እሰማለሁ።
አዎ ይሰማል።
አለውኝ።
ይሰማል።
Okay። እግዚአብሔርም ሰለሞንን አለው ይህን ሰርተሃልና ያዘዘውንም ቃል ኪዳኔንና ስርዓቴን አልጠበክምና መንግስትህን ከአንተ ቀዳድጄ ለባሪያህ ሰጠዋለሁ።
ከዚህ በላይ እንግዲህ እግዚአብሔር ምን ሊያደርገው ይችላል? ከዚህ በላይ ቁጣ ምን አለ? ስለዚህ ሰለሞን ከዛ በኋላ ንስሐ ይገባል፣ ንስሐ ይገባል፣ ይጸጸታል፣ ይመለሳል። መክብብን ሲጽፍልን የመጨረሻ አካባቢ ላይ መጽሐፈ መክብብ ምዕራፍ 2 ቁጥር 8 ክፈትልን አንዴ፣ በምን አይነት ለቅሶ እንዳለቀሰ ሙሉ ምዕራፍ 2ን ብታነቡት ምን ምን እንዳደረገ እንዴት እንዳለቀሰ ያስቀምጠዋል። መክብብ ምዕራፍ 2 ቁጥር 8 ላይ እኔ roughly እንትን ልበለው፣ ሙሉን አንብቡት እናንተ። ብርንና ወርቅን የከበረውንም የነገስታትና አውራጃዎችን መዝገብ ሰበሰበው። አዝማሪዎችንና አርሆችን የሰዎች ልጆችንም ተድላ እጅግ የበዙ ሴቶችንም አከማቸው። ምን ያህል ሴቶች ነበሩ? ወደ 1000 ሴቶች ነበሩ። እነኚህ ሁሉ አከማቸው አለ። የበዙ ሴቶችንም አከማቸው። ምን ብዙ ሴቶችን እንዳከማቸም ነገረን። ታላቅ ሆነው ከእኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበረው። ደግሞም ጥበቤ ከኔቸውም ምክንያቱም እግዚአብሔር ወደዛ እንዳትመለከት ብሎ ነበር። እሱ ግን አልከለከለው ነበረ። Okay። ልቤም በድካሜ ሁሉ ደስ ይለው ነበርና ልቤን ከደስታ ሁሉ አላረቀውትም፣ ከድካሜም ሁሉ ይህ እድል ፈንታዬ ሆነ። እጄ የሰራቻቸውን ስራዬን ሁሉ የደከመውበትንም ድካሜን ሁሉ ተመለከተው። እነሆ ሁሉ ከንቱ ንፋስንም እንደመከተል ነበር፣ ከፀሐይ በታችም ትርፍ አልነበረም። ስለዚህ በምድር ሊያደረጋቸው እነኚህ ብዙ ሴት ያከማቸው፣ ብዙ ወርቅ ያከማቸው፣ አይኖቹም ከፍላጎቱ ሳይከለክል ወደዛ ትመልከት የተባለውን ተመልክቶ ልቡን ያስደሰተባቸው እነኛ ሴቶች ከንቱ ድርጊት እንደነበረ ሲገባው ምን አለ? አንድ ያስመርልኝ፣ የቱ ጋር ነበር? ሁሉ ከንቱ ንፋስንም እንደመከተል ነበር፣ ከፀሐይ በታችም ትርፍ አልነበረም አለ። ምክንያቱም ለጸጸት ዳረጉት። ቁጥር 17 ላይ አድርገው ሙሉን እናንተ አንብቡት። ቁጥር 17 ላይ ከፀሐይም በታች የተሰራው ስራ ሁሉ ከብዶኛልና ሕይወትን ሁሉ ጠላው፣ ሁሉም ከንቱ ነፋስንም እንደመከተል። ስለዚህ ከዚህ በላይ ጸጸትና ንስሐ ያለ አይመስለኝም። ይሄ ንስሐ ገባበት። ባይሆን ግን ሳሂህ አልቡካሪ 52 42 ላይ ሱሌማን እንደ እስልምናው በአንድ ሌሊት ከ100 ሴቶች ጋር ወሲብ ያደርግ ነበር። ይህንን ታውቃለህ እስላም?
ነቢይ ሱለይማን? አይ አላውቅም።
እሱ አላህ ከልክሎ ሳይሆን እንደውም አላህ ይፈቅድለታል። እንደዚህ ብለህ ሴክስ አድርግ ነው የሚለው እንደውም። እሺ ሀዲሱ እንደዚህ ይላል። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the prophet Solomon, son of the prophet David, said፣ ነቢዩ ሰለሞን የነቢዩ ዳዊት ልጅ እንደዚህ አለ፣ "Tonight I will go round, say that having sexual relation with 100 women, my wives, every one of whom will deliver a male child who will fight in Allah's cause." ምን ይላል? በዚህ ሌሊት ወይንም በአንድ ሌሊት 100 ሴቶችን፣ በቅንፍ ያለውን ካስፈለገ 100 ሚስቶቹን እዞራቸዋለሁ አለ። በዚህ ሌሊት 100 ሴቶችን እዞራለሁ፣ 100 ሴቶችን እዞራቸዋለሁ። እነሱም ምን የሚያደርጉ? ወንድ ልጅ እንዲወልዱልኝ። የሚዞራቸው ምን ሊያደርግ ነው? 100 ሴቶቹን ወንድ ልጅ ለማስወለድ ማለት ነው። 100 ሴቶችን እዞራለሁ 100 ሴቶች እንዲወልዱልኝና ባላህ መንገድ የሚወልዱት ወንድ ልጅ ነው ባላህ መንገድ የሚዋጋ ብሎ ይላል። On that an angel said to him፣ በዚህም መልአክ መጥቶ እንደዚህ ይለዋል፣ "Say if Allah will"፣ ባላህ ፍቃድ በል ይለዋል። ወይም ኢንሻአላህ ነው የምትሉት። But Solomon did not say it፣ ነገር ግን ሰለሞን እንደዛ አላለም። And forgot to say it፣ እንደዛ ማለትን ረሳው ይላል። ምን ኢንሻአላህ ማለቱን፣ ባላህ ፍቃድ ማለቱን ረሳው። ግንኙነት ሲያደርግ ወይንም ሲዞራቸው ሴቶቹን ባላህ ፍቃድ ማለት ነበረበት። ሳይል ይቀርና ዝም ብሎ ይዞራቸዋል። አላማው ምን ነበር? 100 ሴቶችን በአንድ ሌሊት ወሲብ አድርጎ 100 ወንዶችን መውለድና ባላህ መንገድ የሚዋጉ ነበረ። Then he had sexual relation with them, but none of them delivered any child except one who delivered half person። ነገር ግን አለ እንደዚህ አድርጎ ወሲብ ያደርጋቸዋል ኢንሻላ ሳይል ማለት ነው። አንዳቸውም አልወለዱም። አንዷ ብቻ ግማሽ ሰው ወለደች ይላል።
Which is 99ኞቹ ምንም አልወለዱም። አንደኛው ብቻ ግማሽ ሰው ወለደች። አሁን ግማሽ ሰው የሚለው ይኸውን መተርጎም አለበት። ምክንያቱም ሰለሞን መውለድ የፈለገው ወንድ ነው። ግማሽ maybe ሴቶች በአይምሮ ግማሽ ሊባሉ ይችላሉ። በምስክርነት ደረጃ ሴት ወልዶ ይሁን ግማሽ እንግዲህ ከወገብ በላይ ከወገብ በታች የተሰነጠቀ የሚታወቅ ነገር የለም። ይህንን ጉዳይ ለማየት ሞክሬ ነበር። ምንም ማብራሪያም አላገኘሁበትም። Actually half person ራሱ ሲባል ምን ማለት ነው የሚለው ማለት ነው። Anyways ግን ግማሽ ሰው ብቻ ነው የወለደው። ለምን? ኢንሻላ ባለማለቱ። The prophet said፣ ነብዩ እንደዚህ አለ፣ ሙሐመድ ማለት ነው። If Solomon had said፣ ሰለሞን እንደዚህ ብሎ ቢሆን፣ if Allah will፣ በአላህ ፍቃድ ብሎ ቢሆን፣ Allah would have fulfilled his above desire and that saying would have made him more hopeful። አላህ ኢንሻአላህ፣ I mean የራሴንም ስም ጠራሁኝ እፎ ያልኩኝ። Anyways ሰለሞን ኢንሻአላህ ብሎ ቢል ኖሮ አላህ ፍላጎቱን ያሟላለት ነበረ፣ ወንድ ልጅ ይወልድ ነበር ነው ያው። ስለዚህ እንደዛ ሳይል ዝም ብሎ ሱሌይማን ግንኙነት በማድረጉ ግማሽ ልጅ ወለደ ይላል። So እናንተ ጋር maybe በሱሌይማን ጊዜ ከአራት በላይ ማግባት ይቻላል አይቻልም፣ ወይንም I don't know ብቻ anyways በአንድ ሌሊት 100 ሴቶችን ወሲብ ሲያደርግ ምክር የላከለት እንደውም አላህ ጅብሪልን ልኮ፣ I mean ጅብሪል አይለውም መልአክ ነው፣ መላይክ ልኮ እንደዚህ ብለህ ወሲብ አድርግ ይለዋል ያለው የተፈቀደና ሀላል የሆነ ነው። እኛ ጋር ግን ምንድነው? ነጻ ፍቃዱን ተጠቅሞ ነቢይም ሆነ ማንኛውም ግለሰብ የራሱን ሊያደርግ ይችላል። ፈጣሪ ይቀጣቸዋል፣ ይቀጣቸዋል። ኃጢአት ሰዎች ይሰራሉ፣ ሰዎች ናቸውና ኃጢአት ይሰራሉ። ስለዚህ ውድቀታቸውም ተጽፎልናል። ውድቀታቸው ለምን ተጻፈልን ከሆነ እኔ እናንተ ዛሬ ውድቀት እንሰራለን፣ እንወድቃለን። So ስንወድቅ እግዚአብሔር አይምረንም ብለን እንዳናስብ፣ አይ እነሱም እኮ ነቢያቶች እንኳን ወድቀዋል፣ ነገር ግን ተነስተዋል። ሱሌማን እንኳን ነቢይ የተባለው እንኳን ይኸው ኃጢአትን ሰርቶ ተጸጽቶ ስማላ አሎ።
አዎ።
ይሰማል።
ያ ተጸጽቶ ነቢይ የተባለው እንኳን ተመልሷል። ስለዚህ እኛም ኃጢአት ሰርተን እንመለሳለን። ንስሐ ከገባን እንመለሳለን። ስለዚህ መጽሐፍ ቅዱስ ውድቀትን ባይጽፍልን ምንም በቃ perfect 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 ብቻ የሆነውን ከሆነ ተስፋ እንድንቆርጥም ሊያደርገን ይችላል፣ የሰዎች ውድቀት ከሌለበት ማለት ነው። ስለዚህ ከምን እንማራለን? ከነሱ ውድቀት አስቀድመን እንዳንወድቅ እንማራለን። ሁለተኛ ደግሞ ከወደቅንም ደግሞ እነሱ እንዲህ ተነስተዋልና እኛም እንዲህ መነሳት አለብን የሚለውን ጭብጥ እንድንይዝ ነው። Maybe ቀይ እያበራብኝ ነው ከሰማችሁኝ።
አይ ይሰማል። መጽሐፍ ቅዱስ አሁን ስለ ጋብቻ ምን ይለናል? ማለት ከአንድ በላይ አታግቡ የሚል ነገር ይኖራል መጽሐፍ ቅዱስ ላይ?
ምን አልክ?
ከአንድ በላይ አታግቡ ይላል መጽሐፍ ቅዱስ ይለናል። እንደዛ ማለት ለማወቅ ነው። ባታሳየኝም ችግር የለም።
ያ ክልክል ነው።
እንዲህ ከነገርከኝ ማለት ማለት ይላል እንደዛ።
ያ ክልክል ነው። Yeah አዎ፣ ያው እዚህ ጋር አሁን የተከፈተውን ያው ነገር ግን አለ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ለእያንዳንዲቱም ደግሞ ለራሷ ባል ይኑራት ይላል። ለእያንዳንዲቱ ሚስቶች ነው የሚለው፣ ሚስት ነው የሚለው?
እኮ እንትን ቁጥር አልተጠቀሰም። አሁን ቢያንስ ሁለትም ሶስትም አሁን እንትን ቢል ወንጀል ነው የሚል ነገር ወደዛ ይሄዳለሁ ብዬ አውሩ።
አይ ለእያንዳንዱ ሚስቶችና ሚስት አይለይም። ሚስት ትኑረው ነው እኮ የሚለው። ሚስቶች ቢል ኖሮ እይ እዚህ ጋር አለን። ለምሳሌ እዚህ ላላችሁ ለእያንዳንዳችሁ ሚስት ትኑራችሁ ብንባል necessarily አንዳንድ ሚስት ነው የምንኖረን። ሚስቶች ይኑራችሁ ከተባልን ግን ሁለት ሁለት ነው የሚኖረን፣ ወይንም ሶስት ሶስት ወይንም አራት አራት። እይ reciprocal ኡንም ደግሞ አመጣለሁ ግልባጩን። ለእያንዳንዱ ሚስት ትኑረው አለ፣ ሚስቶች አይደለም። ትኑረው ካለ በኋላ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት፣ ባሎች ሳይሆን ባል ይኑራት። ስለዚህ ለአንድ ሴት ባል ሊኖራት ግድ ነው፣ ባሎች አይደለም። ለራሱም ደግሞ ምን ሊኖረው ግድ ነው? ሚስት። ይሄ maybe ግልጽ ይመስለኛል። ግልጽ አይደለም የእኛው maybe?
አይ በቃ ይሁን። ሌላ የምታሳየኝ ነገር ከሌለ እንደዚህ እንውሰድ።
Maybe እሺ፣ አንድ ነው ልድገም። ከፍ አድርጉኝ እኔንና እንዴ ላሳየው። ተኝቻለሁ ወለ እናንተ እሺ okay። ምን ይላል? ሰው ሁሉ በአንዲት ሚስት ጸንቶ ይኑር ይላል።
አዎ።
እሰማለሁ?
አዎ ይሰማል።
አልሰማም?
ይሰማል፣ ይሰማል።
ቀይ አበራብኝ ነው፣ sorry። አልሰማም።
አለ።
ትሰማለህ?
ይሰማል። እፎይ፣ ቀለሜንጦስ 3:9 ቆስጠንጢኖስ ካለ ታወጣለታለህ።
Okay፣ ኔትወርክ ትንሽ
መጽሐፈ ቀሌምንጦስ 9:3።
እኔ አወጣለታለሁ። አለኝ።
9:3ን ክፈተው ቃል።
እሺ አንዴ እሺ ልነሳ። አለ አንተ ጋር ካለ ከቀደም ከአንተ ክፈተው፣ የቀደመ ይክፈት።
አይ የኔ በ PDF ነው ያለኝ።
እሺ።
በቃ ግልጽ maybe እዚህኛው ላይ ጥያቄ ሆኖብሃል።
ለነገሩ ታይቷል። የእፎይ
አይ በቃ።
አይ ከስር ያሉትም እንዲያዩት ነው።
በቃ ያንብቡ፣ ሄደው ያንብቧ። Maybe እዚሁ ላይ ስላወጣውኝ በገነት የሚያነሷቸውን እንመልስ በቃ። እና እንዲህ 6 ሰዓት ሆነ በየ
ኧረ ወደ ርዕሳችሁ topic ግን እየበዛ ነው እኛ ጋር።
5 ሰዓት ላይ ተኛለሁ ብዬ ነበር።
እሱን ወደ ርዕሱ ወደዛ ወደ አሁን ሄዳል ወደ እሱ እንሂድና እፎይ ይብቃ።
ገነት ላይ ያነሷት አለች። በገነት ውስጥ ወሲብ ይቻላል፣ በገነት ውስጥ ደግሞ ምንድን ነበር ያሉት? ምግብ ይቻላል ብለው ኡስታዞቹ ያነሱት አሉ። Okay፣ መጽሐፈ ቀለሜንጦስ ላይ ያነሱት ስላለ እሱ ምላሽ እንስጥበት። እዛው መጽሐፉ ምላሽ ይሰጠዋል። ከፍና ዝቅ ብለው አያነቡም። ከዛ አንጻር ነው። የሚከፍትልን አለ። ራሴው ልክፈትና ልቀጥል።
ቀለሜንጦስን ነው።
ኔትወርክ እንዳያስቸግርህ እኔ ልክፈትልህ። ቆይ ቆይ።
እሺ ሂድ ሂድ።
እሺ።
እሺ ምዕራፍ ስንት ነው የምጀምርልህ?
Okay፣ ምዕራፍ 11 ቁጥር 76 ላይ ያነሱት ጥያቄ አለ። Okay፣ 76ኛው ላይ እንደዚህ ይላል። በገነት ምግብና መጠጥ አለ ብለው የሚጠቅሱት ጥቅስ ነው። በስርዓት ተከታተሉ። ምድረ ገነት በአበቦች መዓዛ ተሸልማ የተባለው አበቦቹ እንደዚህ ዓለም አበቦች አይደሉም። የመዓዛዋ ጣዕም ከምድራዊ አበባ ሁሉ ልዩ ነው። የገነት ፍሬም ከማር ወለላ የበለጠ ጣዕም አለው። ምን? የገነት ፍሬም ከማር ወለላ የበለጠ ጣዕም አለው። ይህን ለማግኘት የሚችሉ የቅድስት ቤተክርስቲያን ስርዓት የጠበቁ ብቻ ናቸው። ይህን አንድ ይይዛሉ። So በገነት ውስጥ መብላት መጠጣት አለ፣ ፍራፍሬ ይበላል ብለው ያነሳሉ ማለት ነው። ገነት ውስጥ ማር ወለላ አለ፣ ማር አለ ሲባል ለምንድን ነው የሚከፋችሁ? እናንተ ጋም አለ ብለው ያነሳሉ። ቀለሜንጦስ ምዕራፍ 12 ቁጥር 27 አንድ ያንሳው። በገነት የጻድቃን ነፍሳት የሚመገቧቸው፣ ልብ በሉ። በገነት mute አድርጋ አንተ ምንድን ነው እሱ የምትደርብብኝ? በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ። የእያንዳንዱ ዛፍ ግንድ 61 ስሮች አሉት። ተመሳሳይ ቅርንጫፎችም አሉት። በእያንዳንዱ ቅርንጫፍም 1000 እልፍ አረጎች አሉ። በእያንዳንዱ አረግ 10,000 ፍሬዎች አሉ። በእያንዳንዱ ፍሬ ደግሞ 12 እልፍ ነፍሳት ይሰበስባሉ ይላል።
በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ ስለሚል በገነት ታዲያ እኛ ብንበላ ምን ይገርማችኋል? እናንተ ጋስ በገነት ምግብ አለ አይደለ ወይ ብለው ይጠይቃሉ። እና ይሄ ነው ጥያቄው። ቆስጠንጢኖስ ወይንስ ቃል ለመመለስ ቸኩላችኋል? ከማንኛው አንዳንዱን ቃል የመጀመሪያውን ቆስጠንጢኖስ ቀጣዩን ትመልሳላችሁ። ምንድን ነው እሱ? አስር mic እያነሳችሁ ስለሆነ anyways፣ ስለዚህ ምንድነው እሱ በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ። የእያንዳንዳቸው ዛፍ ግንድ 60 ክንድ ነው ምናምን የሚለውን ይህንን እዛው በገነቱ ዛፎች እኛ ጋርም እንበላለን እንጠጣ። ቀድሞ ቅዱስ ጴጥሮስ ይጠይቀዋል ይህንን ጥያቄ፣ በገነት መብላት አለ ወይ፣ በገነት መጠጣት አለ ወይ ብሎ ይጠይቀዋል። ምዕራፍ 7ን ክፈትልኝ አንዴ፣ ምላሽ ይሰጠዋል መጽሐፉ ራሱ የትም ሳንሄድ ማለት ነው። እያንዳንዱን ይፈታላችኋል መጽሐፉን ካነበባችሁት። ምዕራፍ 7 ቁጥር 9 ላይ፣ ቁጥር 9 አድርገው። ጌታዬና አምላኬ ሆይ የገነትን ሁኔታ ንገረኝ። ገነት በሰማይ ላይ ነው የምትገኘው ወይስ በምድር ላይ? አንተ የሰውን ልጆች ታድን ዘንድ ወደዚህ ዓለም መምጣትህን አውቃለሁ። ይህን ሚስጥር ግለጽልኝ በማለትም ጠየቅኩት። ገነት ነው። እያንዳንዱን ጥያቄ ይጠየቃል። በገነት ምን ቁጥር 10 አስተዋይ ልቦና እንዲኖር የሚያደርግ ክፉንና ደጉን የሚያሳውቅ እጽ ምን አይነት እጽ ነው? ከዚህ ትርጉሙ ምንድን ነው? አዳምና ሔዋንስ የበለስ ቅጠል እንዴት ለበሱ? በገነት እያሉ የበለስን ቅጠል ሊለብሱ የቻሉት ፀሐይና ጨረቃ ከዚያ አሉን? ሌትና ቀንስ ይፈራረቃሉን? በገነት መብልና መጠጥ አለን? ብዙ ዛፎችስ ከዚያ ይገኛሉን? በገነት እነሱ የሚበላ ፍራፍሬ አለ፣ ሌሊትና ቀን አለ፣ ሴትና ምናምን አለ ምናምን እያሉና አስቀድሞ ቅዱስ ጴጥሮስ ይህንኑ እዚሁ ላይ ጠይቆታል። በገነት መብልና መጠጥ አለን? ብዙ ዛፎችስ ዛፎች አሉን? ከዚያ ይገኛሉን? ዛፎችስ የዚችን ምድር ዛፍ ይመስላሉን? ሙቀትና ቅዝቃዜ በገነት ይኖራልን? ራብና ጥምስ አለን? ከዚያ ለሚኖሩ ልብስ ያስፈልጋልን? ወይስ ይህ ሁሉ የለም ይሆን? ለሰዎች መኖሪያ ሰው ሰራሽ ግንብ ከዚያ ይኖራልን? እነዚያም ጴጥሮስ ጌታችን ኢየሱስ ክርስቶስን ይጠይቃል። ከገነትና ከመንግስተ ሰማይ ማን ይበልጣል? እኛ የት ነው የምንገባው? ገነት ነው መንግስተ ሰማያት። ከሁለቱ ማን ይበልጣል? ወይስ አታልፍ አሁን ባለችበት ለዘላለም ጸንታ ትኖራለች? ከፍ አድርገው ቁጥር 16 maybe አድርግልኝ። የገነት ዛፎች ልብ በሉ፣ በገነት ዛፎች አሉ የሚለው ምን እንደሆነ መጽሐፉ ይመልስልናል። የገነት ዛፎች በመላእክት ይመሰላሉ። Wow! ስለዚህ በገነት ዛፎች የተባሉ በምን ይመሰላሉ? በመላእክት ይመሰላሉ። ይህ ባህር ዛፍና ብሳና እንዳትጠብቅ። ባህር ዛፍ ብዛና ግራዋ ጡት አልጠውስ ብለህ ያኔ ግራዋ ፍለህ እየተቀባ ከሆነ የገጠር ልጅ ከሆንክ ትላለህ። እንደዛ እንዳትጠብቅ። የገነት ዛፎች በምንድን ነው የሚመሰሉት? በመላእክት ይመሰላሉ። እሺ ቁጥር 17 ላይ በገነት የሚኖሩ ከፍ አድርገው በገነት የሚኖሩ መብላትና መጠጣት ይፈልጋሉ። በገነት ብርድና የፀሐይ ቃጠሎ የለም። ከገነት የሚመነጨው መልካሙ ሽታ የመብላትና የመጠጣት ፍላጎትን ያስወግዳል። ስለዚህ በገነት ውስጥ ምግብና መጠጣት የለም። ለምን? ምግብና መጠጣቸው በገነት ውስጥ ያለው መልካሙ መዓዛ ነው። ያ ሕያው ምግባቸው ይሆናል ማለት ነው። ይበላሉ የተባለው ያ ዛፉ ምንድን ነው? መላእካዎች ናቸው። ምግባቸው ምንድን ነው? መልካሙ መዓዛ ነው። የገነት ዛፎችስ እንደዚህ ዓለም ያሉ ዛፎች አይደሉም፣ ብሩሃን መላእክት ናቸው። በገነት ዛፎች የተባሉት ባህር ዛፍ አይደሉም፣ again ግራዋም አይደሉም፣ መላእክቶች ናቸው። እነዚህም መላእክት እኔን ማመስገንና መዘመርን አያቋርጡም። በገነት ስላለውና መልካምንና ክፉውን የሚያሳውቀውስ የእሱን ምንነት የማወቅ እኔ ብቻ ነኝ። ጴጥሮስ ሆይ፣ እሺ፣ ከፍ አድርገው፣ ከፍ አድርገው። Maybe ቁጥር ስንት ላይ ደረስን? 16 ነን። እሺ፣ ከፍ አድርገውና maybe 17ን አየነን አይተና 18ንም አይተና 18 ነሽ። Okay፣ እሱን አነበብ ነው ለካ አነበብ ነው። እሺ፣ 22 ግባ። እሺ፣ ቁጥር 22 አድርገው። እሺ፣ ጴጥሮስ ሆይ ገነት ውስጥ ያሉ ዛፎች መላእክት ናቸው። በገነት ውስጥ ያሉ ዛፎች ምንድን ናቸው? እሰማለሁ ግን?
ይሰማል፣ ይሰማል።
ይሰማል።
ስለዚህ በገነት ዛፍ አለ የሚሏችሁ መላእክቶችን ነው። ጴጥሮስ ሆይ በገነት ውስጥ ያሉ ዛፎች መላእክት ናቸው። በሌላ በኩል የገነት ዛፎች እኛ ነን። መልካሙንና ክፉን የሚያሳውቀው የገነት ዛፍ ማለት እኛ ነን። ጴጥሮስ ሆይ የሕይወት ዛፍ ማለት እኔ ነኝ። የሕይወት ዛፍ ማን ነው? ክርስቶስ የሕይወት ዛፍ ነው። የሕይወት ዛፍ እኛ ነን። እኔ ከእኔ የበላ የዘላለም ሕይወት አለው። አባቴ የርትዕ ዛፍ ነው፣ የቅድም ዛፍ ነው። እኔ ደግሞ ይቅርታና ምሕረት ነኝ። መንፈስ ቅዱስ የሕይወት ዛፍ ነው። ዛፍ ሲባል literal የሆነ ዛፍ፣ ባህር ዛፍ ምናምን እንዳትጠብቁ እናንተ ሰዎች። ስለዚህ እንደ ሙስሊሞች ጭንቅላት እንዳይሆን ማለት ነው። ጭንቅላታችሁን ጠበቅ እንትን በሉት። ቁጥር 25 ላይ አድርገው ሙሉን ያንብቡት። ጨለማና ምናምን የለም ብርሃን ናች ምናምን ምናምን እያለ ይቀጥላል። ቁጥር 25 ላይ እነሱ ያንብቡት ሙሉን። ጴጥሮስ ሆይ ገነትን አከበበዋት፣ በመንግስቴም በታች አስቀመጥኳት። ጴጥሮስ ሆይ እንትን አልክ። Okay፣ ብቻ ያዘጋጃት ናት። ደግሞም ሰዎች ማለት በሕይወት ዘመናቸው ፈቃደኛ። እሺ፣ ጴጥሮስ ሆይ በገነት ክረምት የለም በጋም የለም። የዚህ ዓለም ፍትወት አስመርላቸው እሱ ጋር የዚህ ዓለም ፍትወት የለም፣ መብል መጠጥ የለም። ምን የለም ይላል መጽሐፉ ራሱ ይመልሰዋል። መብል መጠጥ የለም። በዚች በተመረጠችውና በተቀደሰችው ገነት የሚኖሩ ሁሉ በእሷ በሚፈልቀው መልካም መዓዛ ይኖራሉ። ምግባቸው ከገነት የሚፈልቀው መልካሙ መዓዛ ነው። ያ መልካሙ መዓዛ ምግባቸው ይሆናል ማለት ነው እንጂ እንደዚህ መብል መጠጣት ምናምን ምናምን ነገር አይደለም። እርሱም ክርስቶስ ነው፣ አምላካችን ነው ማለት ነው። Maybe ግልጽ ይመስለኛል።
ያ ግልጽ ነው፣ በጣም ግልጽ ነው። ቃለ ሕይወት ያሰማልን። እፎይ።
እሰማለሁ።
ይሰማል። ትንሽ እየቆየ ነው የሚደርስ መሰለኝ። ይሰማል። ቃለ ሕይወት ያሰማልን። በጣም እናመሰግናለን። እግዚአብሔር ይስጥልን። ብዙ ጊዜ ከሙስሊሞች ጋር የሚነሳው ይሄ
እሺ፣ ራእይ ዮሐንስ ምዕራፍ 2ን አንዴ ቁጥር 7ን ክፈትልን።
ከፍቼልሃለሁ፣ እፎይ፣ ይታያል።
አሁን ዋይፋይ ምን አባቱ እንደሆነ እያስቸገረኝ ነው። እሺ፣ እሰማለሁ አሁን።
አዎ ይሰማል፣ ይሰማል። ቀጥል።
Okay፣ ጥያቄ ነው። Guest ላይ ላሉት አሊያም በኩርኩም እያስወርዳቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው፣ ልብ በሉ፣ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ ይላል። ይቺን ጥቅስ ይዙና በገነቱ ዛፍ አለ፣ ያ የሕይወት ዛፍ ደግሞ ይበላሉ ይላል። ድል ለነሳው።
Okay፣ ድል ለነሳው በገነት I mean በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ ይላል። ስለዚህ በገነት ውስጥ የምበሉት ዛፍ አለ ብለው እቺንም ይጠቅሷታል። So የሚበላው የሕይወት ዛፍ ነው አይደለ? የሕይወት ዛፍ ማን ነው? ቆስጠንጢኖስ?
ክርስቶስ ነው።
ማስረጃ።
እሺ፣ እኔ የወይን ግንድ ነኝ ይላልና ገበሬውም አባቴ ነው ብሏል ክርስቶስ።
Okay፣ እሺ፣ እኔ እውነት ሕይወት ነኝ ብሏል። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር I think 6 ላይ እኔ እውነት ሕይወት ነኝ። ያ ሕይወት ነው፣ እውነተኛ የሆነ ሕይወት ነው ክርስቶስ። ዮሐንስ ወንጌል ምዕራፍ 15 ይመስለኛል። እኔ ደግሞ ወይን ግንድ ነኝ ብሏል። ነገር ግን ቅድም ባሳየዋችሁ ላይ ምን ይላል? ቀለሜንጦስ ምዕራፍ 7 ቁጥር 22ን ክፈትልኝ። Okay፣ ምን ይላል? የምሕረትም ዛፍ እኔ ነኝ። No, የሕይወት ዛፍ ማለት እኔ ነኝ። እንትኗን አክበበላ እንትን በላል ከላይ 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 የሚያሳውቅ የገነት ዛፍ ማለት እኛ ነን። ጴጥሮስ ሆይ ከሚለው ጀምሮ ሶስተኛው ላይ ጴጥሮስ ሆይ የሕይወት ዛፍ ማለት እኛ ነን።
በቃ ይሄን ያንብብ።
እሺ፣ ምንድን ነኝ ይለዋል? እኔ የሕይወት ዛፍ ነኝ ይለዋል ማለት ነው። ስለዚህ ያንን እንዲበላ ሲል ምንድነው እሱ ልጅነትን ይሰጠዋለው፣ ፍቅርን ይሰጠዋለው፣ ስጋ ወደሙን ይበላልን በሚልም ይተረጎማል። ልጅነትን ሰጠዋለው ከሚልም በዛም አንድምታው እንደዛ አስቀምጠዋል። I think ይመስለኛል አንድምታው ስጋ ወደሙንም ብሎ ያስቀምጠዋል መሰለኝ እና ልጅነትንም እንደዛ ማለት ነው። ያው ይበላል ሲባል ኑረዲን የምታየው ጅብ ሆዱ ብቻ ስለሚታየው እንደዛ ነው። መብል ሲባል ምንድን ነው? ምግባችን የእግዚአብሔር ቃል ነው። እኛ የእግዚአብሔር ቃል ምግባችን ነው። So ክርስቶስ ምግባችን ነው ስንል ከእርሱ የሚወጣ መልካሙ መዓዛ ምናችን ይሆናል ማለት ነው? ምግባችን ይሆናል ማለት ነው። የማንጠግበው ምግባችን ይሆናል። ያ ሁሉን ነገር የሚሰጠን ማለት ነው። የሆነ በልተህ እንትን የምትለው አይደለም። Maybe ቀሌሜንጦስ ምዕራፍ 11 ቁጥር 80 ክፈትልኝ። እንደ ማር ይጣፍጣል ስለተባለ የሚበላ ነው በቃ ብሎ ነው ያሰበው። Okay፣ ወደ መጨረሻ አካባቢ ላይ እንደዚህ ይላል። በቤተ ክርስቲያን ውስጥ የሚነበብ ቃል፣ በቤተ ክርስቲያን ውስጥ የሚነበብ ቃለ እግዚአብሔር ከማር ወለላ የበለጠ ጣዕም አለው። አንተ የምታውቀው አሁን ማር ወለላ ጣዕሙ wow ስትባል በልተህ የግዴታ በምላስ የሆነ five እነኚህ በእንትን በአፍ ውስጥ ተላምጦ በጉሮሮ አልፎ ወደ አንጀት ገብቶ ምናምን እንደዛ ነገር ነው የምታውቀው። እግዚአብሔር ቃል ምንድነው? ከማር ወለላም የጣፈጠ ነው። So እንበላለን ስንል የእግዚአብሔርን ቃል ከእግዚአብሔር ከዛ የሚወጣው መለኮታዊ መለኮት ከዛ ስላለ ከሱ የሚገኘው መልካሙ መዓዛ ምግባችን ነው እና ያንን ነው የሚያመለክተው። መጽሐፉ እዛው ይመልሰዋል ያመጣችሁት ማለት ነው። ወደ ኮንታ ይልካችኋል መጽሐፉ። መጽሐፉ ወደ ኮንታ የሚልካችሁ ይሆናል ማለት ነው። እናንተ የምትጠቅሱት ይሄ በገነት ውስጥ ምግብ አለ ዝሙት አለ ብላችሁ ነበረ፣ የለም ብሎ ይዘጋዋል ማለት ነው። እና እንደዛ ነው። እናንተ ሰዎች አይበቃችሁም?
ቃለ ሕይወት ያሰማል። በጣም ግልጽ ነው። በነገራችን ላይ መጽሐፍ ቅዱስ በዚህ ነገር ግልጽ ነው። ጌታችን ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 22